ሱባኤ ከመግባታችን በፊት ማወቅ ያለብን ነገር አቅማችንን ማወቅ፣ እንዳናቋርጥ ከሚያደርጉን ነገሮች አንደኛው ጤና።
ይህን በደሌን ሊያርቅልኝ የሚችለው ቸርነት ነውና እንደ ቸርነት መጠን ማረኝ።
አረ እግዚአብሔር ቸር ነው፣ እናንተ ናችሁ ነገሩን የምታጋንኑት ይላል ሰው። የእግዚአብሔር ቸርነት ሰርቀህም ቀምተህም ንስሐ እንድትገባ ነው እንጂ ኃጢአት እንድትጨምር መሰለ ወይ?
በዙሪያችሁ ያሉ ሰዎች ስለ እናንተ ምን አይነት ሰዎች ናቸው? ከዛ ስለ ዝሙት፣ ስለ ኃጢአት የምታወሩት፣ ስለ ፊልም፣ ስለ ዘፈን ምን ያክል ጊዜ? መጥፎ ጓደኛ መልካሙን ጠባይ ያበላሻል። ቀንበር ከበዛባችሁ እኔ ያነሳላችኋለሁ፣ አስተካክላለሁ፣ አይዟችሁ በላችኋለሁ።
ለሰውነታችን ሰውነታችን በጤና ውሎ ላሳደረን ምን ከፍለናል? በነፃ እናታችን አዝላ ሄዳ በውሃ አስጠምቃ ነው ያገኘ ነው።
ራስህን በጉድጓድ ውስጥ ስታገኘው የመጀመሪያው ስራ መሆን ያለበት አለመቆፈር ነው። ሰዎች በጥበቃ የተሞላ አእምሮ ነው ያለን። ከጠበቅነው ውጪ ውጤት ስናገኝ ስሜታችን ቀስ እያለ ይግላል። ከዛም አእምሯችን ከመጨነቁ የተነሳ አንዳች ነገር ማድረግ እንዳለብን ይገፋፋናል። ለዚህ ነው ስሜትን ድርጊት የሚከተለው። ከተናደድን መናገር አለባችሁ ይለናል፣ ወይ ደግሞ አንዳች ድርጊት እንመራለን። በእኛ ላይ የሚደርሰውን ነገር ሁልጊዜ መቆጣጠር አንችልም፣ ግን ለዛ የምንሰጠውን መልስ መቆጣጠር እንችላለን። ራሳችንን መጥፎ ሁኔታ ውስጥ ስናገኝ የመጀመሪያው ስራችን መሆን ያለበት መረጋጋት ነው። ድርጊት መረጋጋትን አይወልድም። በስሜት ውጥረት ተሆኖ የምንሰራቸው ማናቸውም ነገሮች ደግሞ መጥፎ የመሆን እድላቸው ሰፊ ነው። ስለዚህ ራሳችንን ጉድጓድ ውስጥ ስናገኝ የመጀመሪያው ተግባር መሆን ያለበት መቆፈር ማቆም ነው። ሰላም ጤና ይስጥልን፣ እንደምንሰነበታችሁ ውድ ቤተሰቦቻችን፣ አሜን። ሰላም እግዚአብሔር ከሁላችሁ ጋር ይሁን እያልኩኝ ዛሬም አዳዲስ ነገሮችን ለእናንተ ያስተምራሉ፣ ይጠቅማሉ ብዬ ያሰብኳቸውን ነገሮች ይዤላችሁ በድጋሚ መጥቻለሁ። አብራችሁኝ ትቆዩኝ ዘንድ በትህትና እየጠየቅኩኝ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ይህንን ድንቅ ቤተሰብ እንድትቀላቀሉ በአክብሮት ጠየቅኩኝ። መልካም ቆይታን ተመኘው። የምንወዳት የምንናፍቃት ፍልሰታ እየመጣች ነውና በዚህን ወቅት ሱባኤ ለመግባት ያሰባችሁ እንደምትኖሩ ተስፋ አደርጋለሁ። ከእግዚአብሔር ጋር የምንነጋገርበት የጥሞና ጊዜ እንደሚያስፈልገን የታወቀ ነው። እኛና እግዚአብሔር ብቻ የምናውቀውን የሕይወታችንን መሰናክሎች፣ ፈተናዎች፣ መውጫ መንገዱን የሚጠቁመን እርሱ መድኃኔ ዓለም ነውና በእነዚህ በአጽዋማት ወቅት ጊዜ በመውሰድ ለብቻችን ተወስነን ቃላትን አውጥተን ከማንም ጋር ሳንነጋገር በልባችን እግዚአብሔርን እያሰብን ከእርሱ ጋር እየተነጋገርን ለእርሱ ጊዜ እየሰጠን የሚሰማንን አንድ በአንድ በግልጽ እየጠየቅነው ቀናትን በሚያስደንቅ ሁኔታ የምናሳልፍበት ወቅት ነው። ታዲያ ጾመ ፍልሰታን ሱባኤ ገብተን ለማሳለፍ ያሰብን ሰዎች ሱባኤ ከመግባታችን በፊት ምን ማድረግ እንዳለብን ወንድማችን የተናገረውን አድምጠን እንመለስ።
ከሱባኤ በፊት ምን ማድረግ ይገባል? ለሱባኤ እንዴት መዘጋጀት አለብን? ሱባኤ ለመግባት ስናስብ የመጀመሪያውን ነገር ምክንያታችንን ለይተን ማወቅ። ቅድም እንዳልኳቸው የዘረዘርናቸው ነገሮች አሉ አይደል? ምክንያቶቻችንን ማወቅ አለብን። ስለዚህ ጥያቄ እንዲመለስልኝ ነው፣ ከእግዚአብሔር ለመታረቅ ነው፣ የጽሞና ጊዜ ፈልጌ ነው፣ ሌሎች ሌሎች ምክንያቴ ምንድን ነው የሚለውን ማወቅ ያስፈልጋል። የሰው ልጅ ለምኑን ካወቀ፣ አንድን ነገር የሚያደርግበትን ምክንያቱን ካወቀ ምንም ነገር አያሸንፈውም። ስለዚህ ለመጠንከር ልባችንን ለማሳመን በግልጽ እንዲደረግልን የምንፈልገውን ነገር ሱባኤ የምንገባበትን ምክንያት አውቀን ለይተን መግባት ያስፈልጋል። ሁለተኛው ቤተክርስቲያናችን እንደምታዘን የሁሉ ነገራችን አማካሪ የሆኑትን የንስሐ አባታችንን ማማከር ተገቢ ነው። ሱባኤ በራሳችን ፍቃድ ብድግ ብለን ሄደን የምናደርገው ነገር አይደለም። ሱባኤ ከመግባታችን በፊት የንስሐ አባታችንን አማክረን ልገባ ነው አባቴ፣ በዚህ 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 ምክንያት መግባት ያስፈልገኛል፣ የት ልግባ፣ እንዴት ልግባ፣ ቀኖና ሲሰጡኝ ይሆን ብለን ንስሐ ገብተን የንስሐ አባቶቻችንን አማክረን መግባት አለብን። ሶስተኛው ለምን ያህል ጊዜ መቆየት እንዳለብን መቁረጥ አለብን። አብዛኞቻችን ይሄ ነጥብ አላስፈላጊ ሊመስለን ይችላል፣ ግን አስፈላጊ። ስለዚህ አንዱ ሱባኤ ነው የምቆየው፣ ሁለት ሱባኤ ነው የምቆየው የሚለውን ነገር ለይተን መውጣት ያስፈልጋል ማለት ነው። ይሄ ለልባችን ጥንካሬ፣ ለጥያቄዎቻችን መልስ እንዲሆንልን ከቅዱሳን በረከት እንድንሳተፍ ያደርገናል። ስለዚህ በየትኛው ጊዜ ምን አድርጌ መውጣት አለብኝ የሚለውን ማሰብ አለብን ማለት ነው። ስለዚህ ሱባኤ አስበን ከመውጣታችን በፊት ስንት ሱባኤ እንደምንይዝ፣ ለምን ያህል ጊዜ እንደምንቆይ አስበን አቅደን መውጣት አለብን። ሌላኛው ለሱባኤ ተስማሚ የሆነ ቦታ መምረጥ። ለሱባኤ ተስማሚ የሆነ ቦታ ሁላችን እንደምናውቀው ገዳማት ናቸው። ስለዚህ የትኛው ገዳም ሊሄድ የሚለውን ጥያቄ መመለስ አለብን ማለት ነው። ይህን የምናደርግ የመጀመሪያው ፈቃደ እግዚአብሔር መጠየቅ አለብን። ልባችን የሚገዛው ለእኛ የሚመቸን ከእግዚአብሔር ጋር የሚያቀራርበን ከዓለም ትንሽ ራቅ ያለ በደንብ ለጽሞናና ለጸጥታ ጊዜ የሚመች ቦታን ገዳም መምረጥ አለብን። ይህን ከማድረጋችን በፊት ደግሞ ያሰብነውን ቦታ ከንስሐ አባታችን ጋር ተማክረን እግዚአብሔርን ፈቃዱን ጠይቀን ያንን ቦታ መርጠን መሄድ አለብን ማለት ነው። ስለዚህ ሱባኤ ከመግባታችን በፊት የት ነው የምገባው፣ የት ነው ሱባኤ የሚይዘው፣ የት ገዳምስ ነው የሚሄደው የሚለውን ማወቅ ያስፈልጋል ማለት ነው። ሌላው ሱባኤ ከመግባታችን በፊት ማወቅ ያለብን ነገር አቅማችንን ማወቅ። ብዙ ሰው አቅሙን ባለማወቅ ለብዙ ውድቀት ይዳረጋል። እዚህ አቅማችንን አውቀን ለምን ያህል ሰዓት ነው መጾም ያለብን፣ ጤናችን ምን አይነት ሁኔታ ላይ ነው ያለው፣ አቅሜስ ምን አይነት ነው፣ መጀመሪያ ሱባኤ ከመግባቴ በፊት የነበረኝ መንፈሳዊ ሕይወት አቅም ምን አይነት ነው። በአንዴ ተዘሎ ለ7 ሰዓት ያህል ምናምን ቆሞ መጸለይ የምንችል ሰዎች አይደለም። ስለዚህ አቅማችንን ማወቅ ያስፈልጋል ማለት ነው። ስለዚህ አቅማችንን አውቀን ምን ይዘው የምንሸክፈውን ነገር ምግብም ሊሆን ይችላል፣ ምንም ነገር ከጤናችን ጋር የሚስማማውን ነገር፣ ምክንያቱም በጊዜ ሱባኤ ላይ እንመለከተዋለን። አቋርጦ መውጣት ስለማይቻል ሱባኤን እንዳናቋርጥ ከሚያደርጉ ነገሮች አንደኛው ጤና ነው። ስለዚህ ጤናችን የሚጠብቁ ነገሮች ይዘን መግባት ያስፈልጋል።
በዛ ሁሉ መውደቅ መነሳት ውስጥ የምናውቀው ዳዊት ምን አለ? እንደ ቸርነት መጠን ማረኝ፣ እንደ እንባዬ አይደለም፣ የኔ እንባ የማስመሰል ነው፣ እንደ ንስሐዬም አይደለም፣ የኔ ንስሐ ሌላ ንስሐ ያስፈልገዋልና፣ በፊት ወድቄ ቅስስ ትክዝ ብዬ እንደመታየቴም አይደለም፣ ውጪ ስወጣ ሌላ ሰው ነኝና፣ እንባዬም ጸጸቴም ለሰራሁት በደል አይመጥንም። ይህን በደሌን ሊያርቅልኝ የሚችለው ቸርነት ነውና እንደ ቸርነት መጠን ማረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስ፣ እኔ ኃጢአቴን አውቄያለሁና አለው። እኛስ?
ከብረት ዝገት ከሰው ልጅ ስህተት አይጠፋምና ስንት ጊዜ እግዚአብሔርን በድለን አስከፍተን ይሆን? ስንት ስህተቶችን ሰርተን አሳዝነነው ይሆን? እግዚአብሔር ኃጢአትን እንጂ ኃጢአተኛን የሚጠላ አምላክ አይደለምና ብናጠፋም ብንሳሳትም በንስሐ ወደ እርሱ እንቅረብ። የምንሰራቸው ኃጢአቶች ሊያሸማቁን የሚችሉ ሊሆኑ ይችላሉ። ነገር ግን ምንም ቢሆን ከእርሱ አይበልጥምና ዛሬን ብናጠፋ ዛሬውኑ በመጸጸት ንስሐ ልንገባበት ግድ ይለናል። እግዚአብሔር አምላክ መሐሪ፣ ይቅር ባይ፣ ቸር ነውና ምሕረቱ በእኛ በልጆቹ ዘንድ ነው። በኃጢአት በወደቅን ጊዜ መነሳትና ወደ እግዚአብሔር መቅረብ እንዳለብን እንማርባቸው ዘንድ በቅዱሱ መጽሐፍ የብዙ ቅዱሳን ታሪክ ተጽፎልናል። ቅዱስ ጳውሎስ 3 ጊዜ ክዶት ነበረ። ነገር ግን የንስሐ እንባው በእግዚአብሔር ዘንድ ተወዳጅነትን አግኝቶ ምሕረትን አሰጥቶታል። ለእኛም የንስሐ መምህራችን ሆኖናል። በሌላ በኩል ቅዱስ ዳዊትንም መመልከት እንችላለን። ክርስቶስን ያሳድድ የነበረውንም ሳኦልንም መመልከት እንችላለን። ሳኦል እግዚአብሔርን ያሳድድ የነበረ ሰው ነበር። በኋላ በእግዚአብሔር ቸርነት ከነበረበት ሕይወት ወጥቶ ራሱን ለእግዚአብሔር አስገዝቶ ብርሃነ ዓለም ቅዱስ ጳውሎስ በመባል ተሰይሟል። ታዲያ የእነዚህ ድንቅ አባቶችና የሌሎች ቅዱሳን ታሪክ አሁን ላለነው ለእኛ ለክርስቲያኖች አርአያ ይሆኑን ዘንድ በቅዱሱ መጽሐፍ ላይ ተጽፎልን እናገኛለንና እነርሱን እንከተል። ብንበድልም ብናጠፋም መሐሪ አባት አለንና በንስሐ ወደ አባታችን ወደ ቤተ ክርስቲያን እንመለስ። የንስሐን እንባ ከቅዱስ ጴጥሮስ ተምረን የተዘጋጀልንን መንግስት እንወርስ ዘንድ ንስሐ እንግባ። ቸርነቱ ለንስሐ ነውና።
እግዚአብሔር ቸር ነው በል እንጂ። አሁን ንስሐ ግባ አንተ እንደዚህ እንደዚህ አድርገህ እንደዚህ አድርገህ፣ ኧረ እግዚአብሔር ቸር ነው፣ እናንተ ናችሁ ነገሩን የምታጋንኑት ይላል ሰው። እግዚአብሔር ቸር ነው ግን እሳ ፈራጅ ነው። የእግዚአብሔር ቸርነት ለምን ይጠቅማል ብትሉ የእግዚአብሔር ቸርነት ለንስሐ ነው። እስኪ ለንስሐ በሉ። ሮሜ ምዕራፍ 2 ላይ ቅዱስ ጳውሎስ እንዲህ አለ፣ ኢተአምሩኑ ከመ ምሕረቱ ለእግዚአብሔር ኪያከ ያገርር ሀበ ንስሐ። የእግዚአብሔር ቸርነት እኮ አንተን ወደ ንስሐ ለማምጣት እንደሆነ አታውቅም ወይ ይላል። የእግዚአብሔር ቸርነት ሰርቀህም ቀምተህም እግዚአብሔር አንተን ዝም ያለበት ምክንያት ንስሐ እንድትገባ ነው እንጂ ኃጢአት እንድትጨምር መሰለ ወይ? ኢትወስክ ኃጢአተ በዲበ ኃጢአት እንዘ ትብል መሐሪ ውእቱ እግዚአብሔር። እግዚአብሔር ቸር ነው እያልክ አንተ ሰው፣ መጽሐፈ ሲራክ ምዕራፍ 5 ላይ ደግሞ እግዚአብሔር ቸር ነው እያልክ በኃጢአት ላይ ኃጢአትን አትጨምር፣ እግዚአብሔር ይፈርድብሃል። ትፈቅድኑ ታስተአብዶ ለእግዚአብሔር።
ክፉ ባልንጀራ መልካሙን አመል ያበላሻል እንደተባለው በዙሪያችን ያሉ ሰዎች ምን አይነት ይሆኑ? ወደ መልካም ምግባር የሚመልሱን የሚመሩን ናቸው ወይስ መጥፎ ምግባራትን እንድንሰራ የሚያበረቱን ናቸው? ዙሪያችንን የምናስተውልስ ስንቶቻችን እንሁን? ብዙ ዋጋ የከፈለልንን አምላክ፣ በሰዎች ዘንድ ኃጢአታችንን ሸፍኖ ያቆመንን አምላክ፣ በደሙ በመስቀሉ ያከበረንን አምላክ በሕይወታችን ያከበርነው ስንቶቻችን እንሁን? ከጠማማ ጋር የዋለ ጠማማ፣ ከመልካም ጋር የዋለ መልካም ይሆናል እንደተባለው እኛ ለሌሎች መልካሙን መንገድ የምናሳይ ወደ ቀናው መንገድ የምንመራ እንኳን ባንሆን እንደዚህ አይነት ሰው ወደሚያደርጉን ቅልብ ወዳላቸው ሰዎች መሄድና ከእነርሱ መማር ይጠበቅብናል። ወደ እግዚአብሔር መንገድ የሚያቀርቡን ሰዎች በሕይወታችን ሊኖሩ ይገባል። ከአንደበታቸው ሕይወት የሆነ ቃል የሚወጣቸው እንዲሁም ስለ እግዚአብሔር ቸርነት ድንቅ ስራውን እየነገሩን የሚያስተምሩን፣ ስንደክም ስንዝል እግዚአብሔር ሁሉን የሚያሻግር ስለሆነ ወደ እርሱ እንድንቀርብ የሚያተጉን፣ ተስፋችንን በእርሱ ብቻ እንዲሆን ተስፋ በቆረጥን ሰዓት የሚያስገነዝቡን ወዳጆች ያስፈልጉናልና ዙሪያችንን ሁላችንም ማጥራት ይጠበቅብናል።
በዙሪያችሁ ያሉ ሰዎች ስለእናንተ ምን አይነት ሰዎች ናቸው? እግዚአብሔርን ለማሰብ የሚያነቃቋችሁ ናቸው? እስኪ አስቧቸው፣ ጓደኞቻችሁ አብሯችሁ የሚውሉትን በቀን ውስጥ ምን ያክሉን ሰዓት ነው ስለ እግዚአብሔር የምታወሩት፣ ስለ ጽድቅ የምትነጋገሩት፣ ከዛ ስለ ዝሙት፣ ስለ ኃጢአት የምታወሩት፣ ስለ ፊልም፣ ስለ ዘፈን ምን ያክል ጊዜ? የምንሰማችሁ ሰዎች እነማን ናቸው? የምንሰማችሁ ሰዎች ለህይወታችን በጣም matter እንደሚያደርጉ ታውቃለህ። ይሄ ወላጅ ምክር አይደለም፣ ይሄ መጽሐፍ ቅዱስ ምክር ነው። ጓደኛ መምረጥ ይላል ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 15 ላይ ክፉ ባልንጀራ መልካሙን አመል ያበላሻል። መጥፎ ጓደኛ መልካሙን ጠባይ ያበላሻል። ሂዱ አንደኛ ነገሥትን አንብቡ። ሮብዓም ስለሚባል ንጉስ የጠቢቡ ሰለሞን ልጅ መቼ እሳት አመድ ወለደ። ጠቢቡ ሰለሞን እግዚአብሔር አምላክን በበደለ ጊዜ ለአባትህ ለዳዊት ስለገባሁት ቃል ኪዳን በአንተ ዘመን ምንም አላደርግም፣ ግን ዙፋን መንግስት ይከፈላል ብሎት ነበር። ታውቃላችሁ ሰለሞን በድሎ ነው። በጣም የሚያሳዝን በደል። ጠቢባን እንኳን የማያመልጡትን ጣዖት አምላኪ አሕዛብ ከሆኑ ሴቶች ፍቅር ያዘው፣ ከነሱ ጋር አመነዘረ። ልብ በሉ፣ ሺህ ምናምን ሚስቶች እኮ አሉት ሰለሞን። ከዛ ለጣዖታቸው ሰገደ። አስተላልቁ ያሳዝናል። አየህ፣ አዋቂ መሆን አያድንም ማለት ነው። ከዚህ አያድንም ማለት እኮ ነው። ጠቢብ መሆን የእውቀት ብዛት አያስመልጥም ማለት እኮ ነው። ወግታ የጣለቻቸው ብዙዎች ናቸው። ዳዊት እኮ ቅዱስ ሰው ነው። ዳዊት አልዳንም። አንተ ለምን ትድናለህ? ካልሸሸ ካላመለጥክ በቀር ከታገልከው ትወድቃለህ። ኋላ ልጁ ሮብዓም በሰለሞን ፈንታ ነገሰ። እንደነገሰ የእስራኤል ሽማግሌዎች መጡና አባትህ ቀንበር ጭኖብን ነበር፣ ሸክም አብዝቶብን ነበር፣ ኑሮ ከብዶናል፣ መሮናል፣ ንጉሱ ያቅልልልን አሉት። እስቲ አስቤበት ተማክሬ እንድነግራችሁ ከ3 ቀን በኋላ ነው አላቸው። አሁን የጓደኛን ቦታ የምታዩት እዚህ ጋር በንጉሱ በሰለሞን ዘመን ንጉሱን ያማክሩ የነበሩ ጠቢባን ሽማግሌዎችን ጠራን። ምን ልበላቸው ሲላቸው አባቴ ሸክም ካከበደባችሁ እኔ አቀልላችኋለሁ፣ ቀንበር ከበዛባችሁ እኔ አነሳላችኋለሁ፣ አስተካክላለሁ፣ አይዟችሁ በላቸው። እነሱን አልሰማም ይላል መጽሐፍ። ደግሞ አብሮት ያደጉትን ጓደኞቹን ጠራቸው። እነዚህ ሰዎች እንደዚህ እያሉ ምን ልበል ሲል ትንሿ ጣቴ ከአባቴ ወገብ ትወፍራለች። ቀንበር በዛባችሁ ጨምራለሁ፣ ሸክም ከበዳችሁ ጨምራለሁ። አባቴ በጅራፍ ገረፋችሁ፣ እኔ በጊንጥ ገርፋችኋለሁ በላቸው። ሮብዓም ሽማግሌዎቹን በመስፋት ፈንታ እነዚህ ጓደኞቹን ሰማቸው። መጡ። የሀገር ሽማግሌዎች ጠየቁት። ጓደኞቹ ያሉትን ነገር ነገራቸው። ምን እንዳሉ ታውቃላችሁ? ድሮስ ከእስራኤል ቤት ጋር ምን አለን? ከይሁዳ ቤት ጋር ምን አለን? ወደ የሀገራቸው ተመለሱ ይላል። እስራኤል ለሁለት የተከፈለችው ያን ጊዜ 12ቱ ነገድ 12 ነገድ አለ እስራኤል። ነገደ ብንያምና ነገደ ይሁዳ የይሁዳ ቤት ተብሎ ኢየሩሳሌም ላይ ለብቻቸው ተቀመጡ። 10ሩ ነገድ ተገንጥለው ደግሞ በደቡብና በሰሜን ለሁለት ተከፍሎ ማለት ነው። 10ሩ ነገድ ደግሞ ተገንጥለው ቤተ እስራኤል ተባሉ።
ወጣትነታችንን ለእግዚአብሔር ያስገዛን ስንቶቻችንን እንሁን? በሌሊት ማህሌቱን ለመቆም ኪዳኑን አድርሰን ቅዳሴውን የምንሳተፍስ ስንቶቻችንን እንሁን? አብዛኞቻችን በማለዳ መነሳትን እንደ ትልቅ ነገር በመውሰድ የሞት ትንሹ ወንድም በሚባለው እንቅልፍ ምክንያት ለእግዚአብሔር መስጠት ያለብንን ጊዜ የጸሎታችንን ሁሉ መጀመሪያ የሆነው ትልቁን ጸሎት ቅዳሴ መሳተፍ ይከብደናል። ለእንቅልፍ ቅድሚያ እንድንሰጥ አጋንንት በማህበር ከምንካፈለው ትልቁ በረከት እንዳንካፈል ያደርገናል። ቅዳሴ ማስቀደስ ማለት የክርስቶስን የሕይወት ታሪክ ቁጭ ብሎ ከልደቱ እስከ ዕርገቱ ድረስ መመልከት ማለት ነው። ቅዳሴ ሲጀመር ካህናቱ ከቤተልሔም ይነሳሉ። ከቤተልሔም መነሳታቸው ክርስቶስ ከተወለደበት ቦታ መነሳታቸውን ያሳያል። ስለዚህ ልክ ከቤተልሔም ህብስቱንና ወይኑን ይዘው ሲወጡ ክርስቶስ ተወለደ ማለት ነው። ስርዓቱን ከጀመሩ በኋላ በስተመጨረሻ ወደ ፍጻሜው ሰዓት ሲደርሱ ቤተ መቅደስ ውስጥ የነበሩ ካህናት ይወጡና ጸሎት ያደርጋሉ። በመጽሐፍ ሐዋርያት ክርስቶስ ሲያርግ ደመናውን አንጋጠው ሲመለከቱ ሁለት መላእክት መጥተው እናንተ የገሊላ ሰዎች ሆይ ስለምን ቆማችኋል? ሲሄድ ያያችሁት ክርስቶስ ተመልሶ ወደ እናንተ ይመጣል። ስለዚህ በሰላም ወጥታችሁ ወደ ቤታችሁ ግቡ እንዳሉ በቤተ መቅደስ የነበሩ ካህናት ይወጡና ጸሎት አድርገው በሰላም ወደ ቤታችን እንድንገባ ያሰናብቱናል ማለት ነው። ስለዚህ ቅዳሴ ክርስቶስን ከልደቱ እስከ ዕርገቱ በየዕለቱ የምናስብበት ነውና ሁላችንም ምእመናን ይህንን በረከት መሳተፍ ይኖርብናል። በማለዳ ተነስተን የዚህም በረከት ተካፋይ ልንሆን ግድ ይለናል። ለዚህም እግዚአብሔር አምላክ ያበርታን።
ጉርምስና ይዞኛል፣ እንቅልፍ ጥቦኛል፣ ተነሽ አለኝ። የት? ወደ ቅዳሴ። እኔ አልሄድም፣ በቃ እግዚአብሔር ሁሉም ቦታ አለ ብላችኋል፣ በቤት ያመልካለሁ፣ ተወኝ ልተኛበት አልኩት። ወፍራም ጎርናና ድምፅ ተነሽ የሚል መጣ እያልኩ ተነሳው ማለት ነው። በግድ በግድ እየተነጫነጭኩ በግድ የወጣችው ነፍሴን ሊያስተምራት ወደደ። ጀመረ። ልጄ ቅዳሴ ግን ምን ማለት ነው የሚመስልሽ አለ። የተሰማኝን ነገርኩት። አያቴም እንዲህ ሲል ጀመረ። ከጸሎቶች ሁሉ የላቀውን ጸሎት የህብረቱን ጸሎት ቀደሰ፣ ቅዳሴ፣ አመሰገነ፣ ለየ። አውደ ቅዳሴ ማለት ምስጋና ማለት እንደሆነ አታውቂም ልጄ? ይህን ካልሽሳ ነገር ከስሩ ውሃ ከጥሩ ነውና ከስረ መሰረቱ ላስረዳሽ አለኝ። ልጄ ቅድመ አያትሽ ለእኔ እንደነገረኝ እኔም ላንቺ ላስተላልፍ አለኝ። ከቅዳሴው ብትቀሪ አምስት መስዋዕት ያልፍሻል አለኝ። እንዴት አልኩት። አንደኛ ብትይ የቁርባን መስዋዕቱን ህብስቱ ወደ ስጋ መለኮት ወይኑ ደግሞ ወደ ደመ መለኮት የሚለወጥበትን በቤተልሔም ተወልዶ በቀራንዮ መስዋዕት የሆነበትን ላታይ፣ ላትወስጂ፣ ላትቀበይ ሆነ። ሁለተኛ ብትይ ካህን ዲያቆንና እኛ በመቀባበል በአንድነት ምስጋና የምናቀርብበትን የከንፈር ፍሬ የሚሰዋበትን የከንፈር መስዋዕቱ ሊያመልጥሽ ሆነ። ቀጥል ብትይኝ መብራት መስዋዕቱን ጨለማ ለሆነ ዓለም ብርሃን የሆነውን ክርስቶስን የሚወክለውን ጧፉን ሊያመልጥሽ ሆነ። ቅዱስ መላእክት ቅዱስ ቅዱስ እያሉ እንዳመሰገኑ የስላሴ መንበርን እንደሚያጥኑ ሁሉ በምድር ያለው ካህን ሰማያዊ ምሳሌ ሆኖ እኛን መንበሩን ስዕላቱን ማጠኑን ሊያመልጥሽ ሆነ። አልፎም ደግሞ የሰውነት መስዋዕቱን በቅዳሴ መቆሙን በትእዛዝ መስገዱን በመስገድ ለእግዚአብሔር የሚሰጥ የሰውነት መስዋዕትነቱን ሊያመልጥሽ ሆነ። ሁሉም ትርጉምና ሚስጥር ካለው ከዝግጅቱ እስከ ንባቡ እስከ ፍሬ ቅዳሴው እስከ ዶግማ ታሪኩ እስከ ምክሩ ተፋቀሩ፣ መጽውቱ፣ ተስማሙ፣ ጹሙ፣ ጸልዩ እስከምትለው ከጅማሮ እስከ ተግሳጹ እስከ ምክሩ እስከ ታሪኩ እስከ ዶግማው እስከ ስርዓቱ ሊያመልጥሽ ነው አለኝ። ጅማሮን በመላእክት ያደረገውን ይህንን ቅዳሴ መቅደስ መስቀሉ፣ ተሰጥኦ ዕጣኑ፣ መሰዊያው፣ ፍህሙ፣ ጉጠቱ እያንዳንዱ ትርጓሜ ባለው በዚህ ቦታ በተቀደሰ ቦታ ላይ ተገኝተሽ ካልተቀደስሽ እንዴት ልትሆኝ ነው አለኝ። አያቴም ቀጠል አደረገና ከኃጢአት ስርየት ከስጋ በረከት ወይስ ከእንቅልፌቱ ይሻላል አለኝ። የሚሻለውንማ አውቃለሁ ሰነፍ ሆንኩ እንጂ አልኩት ነው።
ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግም በመጣ ጊዜ ምን እንመልስለት ይሆን? ንስሐ መግባትን የምንፈራ የምንሸማቀቅ፣ ዳግም ብንበድልስ የምንል ስንቶቻችን እንሁን? በእርግጥ ንስሐ ስንገባ ፈተናውም በዛው እጥፍ ይጨምራል። አንድ ጊዜ ገዳም ሄደን ከአንድ ዛፍ ስር በእድሜ የገፉ አባት ቁጭ ብለው መዝሙረ ዳዊት እየደገሙ አገኘናቸው። ገና አጠገባቸው ስንደርስ የሚሸተን መዓዛቸው ልዩ የቤተ መቅደስ ዕጣን ነው። ከዛ ተጠግቼ አባቴ አንድ ነገር ላማክሮት ነበር አልኳቸው። እሳቸውም ቁጭ በል ልጄ ምን ነበር አሉኝ። አባ ንስሐ ከገባው ጀምሮ ፈተናው በጣም ጨምሮብኛል። በፊት ከማደርገውና ከምሰራው ይልቅ አሁን ይበልጥ ለኃጢአት ቀርቤያለሁ። እንደውም አንዳንዴ ንስሐ ባልገባው ላለው አልኳቸው። እሳቸውም ረጋ ባለ ድምፅ እውነት ነው ልጄ፣ ንስሐ ገብተህ ቀኖናህን ጨርሰህ ፍትሐት ዘወልድ ከተደገመልህ በኋላ ፈተናው በ10 እጥፍ ይጨምራል። ምክንያቱም ሰይጣን እንደ መጀመሪያው ኃጢአት ሊያሰራ ብቻ አይደለም የሚመጣው፣ ሊበቀል ጭምር ነው። ስላንተ የጻፈው ኃጢአት ንስሐ ስትገባ ስለተደመሰሰ የኔ ነው ያለውን ነገር ስላጣ ለበቀል ነው የሚመጣው። አንተ ደግሞ ጦር ሜዳ የገባ ሰው ማለት ነህ። ስለዚህ ጦርህን ከፍ ማድረግ ይጠበቅብሃል። ቶሎ ቶሎ የንስሐ አባትህን እያገኘ ቅዱስ ስጋው ወደሙ መቀበል፣ የዛኔ በሚሳኤል ሊቀበል የመጣውን ጦር ኒኩለር ይዘህ እመቀመቅ ትከተዋለህ። አይዞ በርታ አሉኝ። ንስሐ ስንገባ አደገኛ ውስጥ ስለምንገባ ሰይጣን ለኃጢአት ብቻ ሳይሆን ለበቀል ስለሚመጣ ከቀድሞ የበለጠ በጾም በጸሎት መበርታት ይገባናል። ወዳጄ እስኪ ልጠይቅ፣ አንተም ይህን እንመልስልኝ። ጌታችን ዛሬ ቢመጣ የምትመልሰው መልስ ምንድን ነው? ንስሐ ያልገባሁት፣ ስጋ ወደሙን ያልተቀበልኩት፣ ምግባረ ትሩፋት ያልያዝኩት እድሜ ገና ነው ብዬ አስቤ ነው። ስራ በጣም በዝቶብኝ ስለነበረ ጊዜ አጥቼ ነው። ዛሬ ነገ እያልኩኝ እየረሳው እንጂ እንደዚህ ማድረግ አቅቶኝ አልነበረም ትላለህ። ምክንያትም እነዚህ ናቸው። በዚያን ሰዓት ግን እኒህ ሁሉ ጥቅም የላቸውም። እናት ልጇን በማታድንበት ሰዓት እነዚህ ምክንያቶች ምንም አይረቡ። ታዲያ ለምን ትዘገያለህ? ያኔ የማይጠቅም ጸጸት ከምትጸጸት ለምን ዛሬ አትጠቀምበትም? ለምን ራስን አታድንም? ወዳጄ ሆይ፣ ማፈር የሚገባን ኃጢአት ስንሰራ እንጂ ንስሐ ስንገባ አይደለም። ኃጢአት ሕመም ነው፣ ንስሐ ደግሞ መድኃኒቱ ነው። ከኃጢአት ቀጥሎ ሀፍረት አለ። ከንስሐ ቀጥሎ ግን በጌታ የሆነ የዘላለም ደስታ አለ። ነገር ግን ሰይጣን ይህንን ቅደም ተከተል አዛብቶብን በኃጢአት ስንደሰት በንስሐ እንድናፍር ያደርገናል። ስለዚህ ዘላለማዊውን ሕይወት እንድናገኝ ንስሐ መግባት ይኖርብናል። ፈጣሪ የንስሐ ሕይወትን ለሁላችን ያድለን። ውድ ቤተሰቦቻችን ለዛሬ ያስኩላችሁ መርሃ ግብር ይህንን ይመስል ነበረ። በቀጣይ በአዳዲስ ነገሮች እስክንገናኝ ድረስ ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሰናይ ጊዜን ተመኘሁላችሁ።
የእግዚአብሔር ልጆች ለሆንበት የከፈልነው ምንድን ነው? ለሰውነታችን ሰውነታችን በጤና ውሎ ላሳደረን ምን ከፍለናል? ምን በዝናብ አብቅሎ በፀሐይ አብስሎ ለመገበን ምን ከፍለናል? በአጋንንትና በጠላቶቻችን መሃል በሰላም አውሎ ላሳደረን ምን ከፍለናል? እሱን ተውና ባሪያ ለመሆን የማንበቃውን ልጆቹ አድርጎ ስለቆጠረን ለዚህ ልጅነት ማሳወጃ ምን ከፍለናል? በነፃ እናታችን አዝላ ሄዳ በውሃ አስጠምቃ ነው ያገኘነው። ምንም አልከፈልንም። ታውት እንጂ እንኳን በግ እኮ ዶሮ፣ እንኳን ዶሮ እንቁላል፣ እንኳን እንቁላል እንጀራ፣ እንኳን እንጀራ ቆሎ እኮ ያለ ዋጋ ይገኛል። የአምላክን ስጋ ስንበላ እኛ ምን ከፍለናል? ምንም አልከፈልንም። ከእግዚአብሔር ጋር መሆን ዋጋ ያስጨምራል። ከእግዚአብሔር መውጣት ግን ዋጋ ያስከፍላል። የሚያሳጣው ዋጋ ምንድን ነው? ራስን ያሳጣል፣ ወዳጅ ያሳጣል፣ ክብር ያሳጣል። መጨረሻ ላይ እግዚአብሔርን አሳጥቶ ሕይወትን ያሳጣል። መኮብለል ራስን ነው የሚያሳጣው። መኖር ደግሞ ጸጋ ያሳጣል። አሁን ያጣነው ብዙ ነገር አለ በእውነቱ። አሁን ሕይወት ይኸውላችሁ እግዚአብሔር ያሳያችሁ። አሁን አባቶቻችን ከእግዚአብሔር ጋር ሳሉ አውሬ ይፈራቸው ነበር፣ ወንዝ ይፈራቸው ነበር። አሁን እኛ መርከብ ይሰጥምብናል። እዚህ እኮ አጠገባችን ነው አይደል ዳጋ እስጢፋኖስ ያለው። አቡነ ሂሩት አምላክ ደግሞ በድንጋይ ተሳፍረው ደግሞ ይሄዱ ነበር። በድንጋይ ተሳፍረው አይሰጥምባቸውም። እኛ መርከብ ይሰጥምብናል። ላባ እንኳን እናሰጥማለን። እኛ አባቶቻችን የማይፈራቸው የለም። ኤልያስን ሰማይ ይፈራው ነበር። ሙሴን ባህር ትፈራው ነበር።